ሰላም ጤና ይስጥልን አድማጭ ተመልካቾቻችን፣ ከቶፕ ኒውስ ኔትወርክ ዕለታዊ ዜናዎችን ይዘን ቀርበናል። በቅድሚያም አርዕስቶቹን። ኢዜማ በተለያዩ የሀገሪቱ አካባቢዎች ከ75 በላይ አባላቶቹ በእስር ላይ እንደሚገኙ ገለጸ። በኢትዮ ጅቡቲ ባቡር መስመር ለመጓዝ ፋይዳ መታወቂያ ማቅረብ ግዴታ ሊሆን ነው። አቶ እስክንድር ነጋ ቡድናቸው ከዓለም አቀፍ ማህበረሰብ ተወካዮች ጋር ባደረገው ውይይት የድርድር ጉዳይ አለመነሳቱን አስታወቁ። በእነ ዮሐንስ ቧያለው የክስ መዝገብ የሽብር ወንጀል ከተከሰሱት 51 ተከሳሾች 16ቱ ጥር 20 በፌዴራል ከፍተኛ ፍርድ ቤት የህገ መንግስትና የሽብር ወንጀል ጉዳዮች ችሎት ቀርበዋል። በአማራ ክልል ያለውን የዘፈቀደ የጅምላ እስር የሚያስቆም አስቸኳይ ዓለም አቀፍ እርምጃ ያስፈልጋል ሲል አምነስቲ ኢንተርናሽናል ገለጸ። የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ በተለያዩ የሀገሪቱ አካባቢዎች ከ75 በላይ አባላቱ ፍትህ ተነፍገው በእስር ላይ እንደሚገኙ በመግለጽ እየደረሰባቸው ያለው እስር፣ ግፍና ወከባ በአስቸኳይ እንዲቆም፣ ነጻ እንዲወጡም ጠይቋል። ፓርቲው ባወጣው መግለጫ የገዢው ፓርቲ ኃላፊዎችና የመንግስት አካላት ይደረጋል ተብሎ በሚታሰበው ሀገራዊ ምርጫ ጋር ተያይዞ በሚመስል መልኩና በተናበበ ሁኔታ በሰው ኃይልና ፋይናንስ መደራጀትን ለማዳከም በማሰብ በተለያዩ የሀገሪቱ ክፍሎች የሚገኙ አባሎቻችንን በማሰርና በማዋከብ ተጠምደዋል ሲል ከሷል። በዚህም ጠንካራ ድርጅታዊ መዋቅርን መፍጠር እንዲሁም በህገ መንግስቱም በግልጽ የተቀመጠውን የመደራጀት መብትን በሚጥስ መልኩ ከ76 በላይ አባላቱ ግፍና ወከባ፣ እስር እየተፈጸመ መሆኑን በዝርዝር ገልጿል። በኢትዮ ጅቡቲ ባቡር መስመር ለመጓዝ ፋይዳ መታወቂያ ማቅረብ ግዴታ ሊሆን ነው። የኢትዮ ጅቡቲ ምድር ባቡር አክሲዮን ማህበር የካቲት 2017 ዓ.ም ጀምሮ በኢትዮ ጅቡቲ ባቡር መስመር ለመጓዝ ተጓዦች ፋይዳ መታወቂያ ማቅረብ እንዳለባቸው አስታውቋል። ዋና ስራ አስፈጻሚው ኢንጂነር ታከለ ኡማ ከየካቲት 2017 ዓ.ም ጀምሮ በኦንላይን ቦታ በማስያዝ የህዝብ መንገደኞችና ትራንስፖርት አገልግሎት መስጠት እንደሚጀመር ገልጸዋል። በዚህም ጥራት ያለውና ቀልጣፋ የጉዞ አገልግሎት ለመስጠት፣ ትክክለኛ የመንገደኛ መረጃን ለማረጋገጥና ከችግር የጸዳ ጉዞን ለማመቻቸት እንዲሁም የሀገር ውስጥ ተሳፋሪዎችን ቦታ ለመያዝ ሆነ ለመጓጓዝ ብሔራዊ መታወቂያ ወይም ፋይዳ ማቅረብ በመስፈርትነት መቀመጡን አስታውቀዋል። በኢትዮ ጅቡቲ ባቡር ትራንስፖርት ባለፉት 6 ወራት 165,639 መንገደኞችና 934,000 ቶን ጭነት ማጓጓዝ መቻሉን የትራንስፖርትና ሎጂስቲክስ ሚኒስቴር መረጃ ያሳያል። አቶ እስክንድር ነጋ ቡድናቸው ከዓለም አቀፍ ማህበረሰብ ተወካዮች ጋር ባደረገው ውይይት የድርድር ጉዳይ አለመነሳቱን አስታወቁ። ከፋኖ ታጣቂ ቡድኖች ውስጥ አንዱ መሪ የሆኑት አቶ እስክንድር ነጋ በእርሳቸው የሚመራው ቡድን ባለፈው ሳምንት ከዓለም አቀፍ ማህበረሰብ ተወካዮች ጋር በአማራ ክልል ተገናኝቶ መነጋገሩን አስታወቁ። ከፌዴራል መንግስት ጋር መደራደር የሚለው ጉዳይ በውይይቱ ወቅት አልተነሳም ብለዋል። የፋኖ ህዝባዊ ድርጅት የተሰኘው በአማራ ክልል ከሚንቀሳቀሱ ታጣቂ የፋኖ ቡድኖች አንዱ መሪ እንደሆኑ የሚገልጹት አቶ እስክንድር ከእርሳቸው ቡድን ወገን ከዓለም አቀፍ ማህበረሰብ ተወካዮች የተውጣጡ የቴክኒክ ቡድን ባለፈው ሳምንት በአማራ ክልል በስም ባልተጠቀሰ ስፍራ ውይይት ማድረጋቸውን ከአሜሪካ ድምጽ የአፍሪካ ቀንድ ክፍል ባደረጉት ቃለ ምልልስ አስታውቀዋል። ከዓለም አቀፍ ቡድኑ ውስጥ የአፍሪካ ህብረት፣ የምስራቅ አፍሪካ የልማት በይነ መንግስታት ኢጋድ፣ የአውሮፓ ህብረት እንዲሁም በኢትዮጵያ የአሜሪካ ኤምባሲ ተወካዮች እንደሚገኙበት አቶ እስክንድር ተናግረዋል። ስብሰባው የተካሄደው ከእነዚሁ ዓለም አቀፍ ተወካዮች ጋር ከአንድ ወር በፊት የተደረገ የስልክ ውይይትን ተከትሎ እንደሆነ አቶ እስክንድር ጠቁመዋል። ይህ በቴክኒካል ቡድን መካከል የተደረገው ስብሰባ ነው። የመጀመሪያ ደረጃ ስብሰባ ነው ያደረግነው። የተወያየነውም በሀገሪቱ ባሉ ወቅታዊ ጉዳዮች ላይ መገናኘትና መነጋገር በምንችልበት ላይ ነው። ከፌዴራል መንግስት ጋር መደራደር የሚለው ጉዳይ በውይይቱ ወቅት እንዳልተነሳ አቶ እስክንድር ገልጸዋል። ይህ ጉዳይ አልተነሳም ያሉት አቶ እስክንድር እናም ጉዳዩ ሳይነሳ መልስ መስጠት አልችልም። ይህ እኔ የምወስነው ጉዳይ አይደለም። ይህ በስራ አስፈጻሚ ኮሚቴ የሚወሰን ነው ብለዋል። በእነ አቶ ዮሐንስ ቧያለው የክስ መዝገብ የሽብር ወንጀል ከተከሰሱት 51 ተከሳሾች 16ቱ ጥር 20 2017 ዓ.ም በፌዴራል ከፍተኛ ፍርድ ቤት የህገ መንግስትና የሽብር ወንጀል ጉዳዮች ችሎት ቀርበዋል። ይህ ችሎት አቃቤ ሕግ ክስ እንዲያሻሽል ከዚህ በፊት ትዕዛዝ ሰጥቶ የነበረ ሲሆን አቃቤ ሕግ ለጠቅላይ ፍርድ ቤት ይግባኝ በመጠየቁ ጉዳዩ ለ4 ወራት ሳይንቀሳቀስ ቆይቷል። ጠቅላይ ፍርድ ቤት የከፍተኛውን ወይም የስር ፍርድ ቤቱን ውሳኔ በማጽናትና አቃቤ ሕግ ክሱን አሻሽሎ እንዲያቀርብ በማዘዙ ዛሬ መዝገቡ ተንቀሳቅሶ ሲል ከተከሳሽ ጠበቆች አንደኛው ጠበቃ ሰለሞን ገዛኸኝ ለዶይቼ ቬለ ተናግረዋል። በነበረው ችሎት የሕዝብ ተወካዮች ምክር ቤት አባል የሆኑት አቶ ክርስቲያን ታደለ፣ የአማራ ክልል ምክር ቤት አባሉ አቶ ዮሐንስ ቧያለውና ሌሎችም የቀረበው የእምነት ክህደት ቃላቸውን ለመስጠት ነው።
ለዚህም ሲባል ሌላ ቀጠሮ እንዳይሰጥ ተከራክረው ነበር። አቃቤ ሕግ በበኩሉ ተከሳሾች ፈጸሙት ባለው ወንጀል የሞቱ ሰዎች ስም ዝርዝር ይዘን ለመቅረብ የምንጨምረው ማስረጃና ሰነድ በመኖሩ ምክንያታዊ ተጨማሪ ጊዜ ይሰጠን ብሎ ተከራክሯል። የግራ ቀኙን ክርክር ያዳመጠው ችሎቱ ለየካቲት 3 ቀን ቀጠሮ ሰጥቶ የነበረ ቢሆንም ተከሳሾች የቀጠሮ ጊዜው ተራዝሟል በሚል አቤቱታ በማቅረባቸው ግምት ውስጥ በማስገባት ጥር 29 እንዲያቀርቡ ቀጥሯቸዋል። አቶ ክርስቲያን ታደለ ለ541 ቀናት ያለ ፍትህ መታሰራቸውን በመጥቀስ አፋጣኝ ፍትህ እንዲሰጣቸው ጠይቀዋል። የቀረበባቸውን ክስ ፖለቲካዊ መሆኑን ለችሎቱ በመግለጽ ሂደቱ የተጓተተው በዚህም ምክንያት ነው ብለዋል። ችሎቱም የአቃቤ ሕግን ጥያቄ ብቻ መስማት እንዲያቆም፣ ይህ ከሆነ ግን ችሎቱ የነበረውን ገለልተኝነት ጥያቄ ውስጥ የሚያስገባ ነው ሲሉ ተደምጠዋል። አቶ ዮሐንስ ቧያለው በበኩላቸው ከሳሽ አቃቤ ሕግ የፖለቲካ ውግንናና አድሎ እንዲተው ጠይቀዋል። በሀገሪቱ ነጻ ፍርድ ቤት አለ ብለን አናምንም ያሉት አቶ ዮሐንስ እስካሁን ፍትህ አላገኘንም፣ ፍትህ እንዳናገኝ ያደረገው አቃቤ ሕግ ነው ሲሉ ወቅሰዋል። በአማራ ክልል ያለውን የዘፈቀደ የጅምላ እስር የሚያስቆም አስቸኳይ ዓለም አቀፍ እርምጃ ያስፈልጋል ሲል አምነስቲ ኢንተርናሽናል ጠየቀ። በአማራ ክልል ያለው የዘፈቀደ የጅምላ እስር የሚያስቆም አስቸኳይ ዓለም አቀፍ እርምጃ እንደሚያስፈልግ ዓለም አቀፉ የመብት ተሟጋች ድርጅት አምነስቲ ኢንተርናሽናል አሳሰበ። በክልሉ መንግስት መር የዘፈቀደ የጅምላ እስር መፈጸም ከተጀመረ ድፍን 4 ወራት ተቆጥሯል ያለው የድርጅቱ የምስራቅና የደቡብ አፍሪካ ዳይሬክተር ቲግሪ ቻጉታ በክልሉ በሺዎች የሚቆጠሩ ሰዎች በጅምላ እየታሰሩ ባለበት ሁኔታ የዓለም አቀፉ ማህበረሰብ ዝምታ ከማሳፈርም በላይ ነው ብለዋል። የኢትዮጵያ የልማት አጋሮች አህጉራዊ፣ ዓለም አቀፋዊ የመብት ተሟጋች ጭምር በጅምላ ታፍነው በግፍ የታሰሩ ሁሉ እንዲለቀቁ ተጽዕኗቸውን ተጠቅመው ግፊት እንዲያደርጉ ጥሪ አቅርበዋል። የሕግ የበላይነት ተረጋግጦ ከባድ ሰብአዊ ቀውስ እየደረሰ ባለበት በዚህ ወቅት ዓለም አቀፍ በኢትዮጵያ ያለውን የሰብአዊ መብት ሁኔታ አይቶ እንዳላየ ማለፉ ሊያቆም ይገባል ያለው ዋና ዳይሬክተሩ፣ በሺዎች የሚቆጠሩ ሰዎችን ያለ ምንም የፍርድ ሂደት አስሮ ወራትን ማቆየት በፍትህ ላይ የሚፈጸም አሳፋሪ ስላቅና ከባድ የሰብአዊ መብት ጥሰት ነው። ሺዎች ያለ ምንም ፍርድ በእስር መማቀቃቸው ብቻ አይደለም፣ በአማራ ክልል አሁንም የዘፈቀደ እስሩ ቀጥሏል። በመሆኑም መንግስት በዘፈቀደ እያፈሰ በጅምላ ያሰራቸው ሊለቅ ካልሆነ ደግሞ ዓለም አቀፍ እውቅና ባላቸው የተጠያቂነት የህግ መስፈርቶች ክስ ሊመሰረትበት በህግ ሊጠየቅም ይገባል ሲል አሳስቧል። በኢትዮጵያ ያለው የሲቪክ ምህዳር እንዲህ ባለ ሁኔታ እየደቀቀ ባለበትና 32 ዓመታት ያስቆጠረ አንድም ተቋምን ጨምሮ አራት የመብት ተሟጋች ድርጅቶች ታግደው ስራ ባቆሙበት ሁኔታ የዓለም አቀፉ ማህበረሰብ ጫና በአስቸኳይ ያስፈልጋል ብሏል ዋና ዳይሬክተሩ። አምነስቲ ካሳለፍነው ወር መስከረም አጋማሽ ጀምሮ በአማራ ክልል በሺዎች የሚቆጠሩ ዜጎች በፌዴራሉ መንግስትና በክልሉ የጸጥታ ኃይሎች እየተያዙ ወደ አራት የጅምላ ማጎሪያ መወሰዳቸውን ማክሰኞ ጥር 20 2017 ዓ.ም ባወጣው መግለጫ አስታውቋል። አድማጭ ተመልካቾቻችን፣ ከቶፕ ኒውስ ኔትወርክ ለዕለቱ ያዝናቸው ዜናዎች እነዚህ ነበሩ። መልካም ቆይታ።